أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فالسلام عليكم ورحمة الله وبركاته. ውድና የተከበራችሁ ሙስሊም ወንድሞቼና እህቶቼ እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? አልሐምዱሊላህ እኔ በጣም ሰላም ነኝ። ያው እንዳልኳችሁ ከኪታቡ ላይ ያለው መሰረታዊ ትምህርቶች ሶላትን በተመለከተ ተጠናቆ አንዳንድ ተጨማሪ ነገሮችን ነው እየተመለከትን ያለ ነው። ዛሬም የማነሳላችሁ ሱጁድ ሰህው የመርሳት ስጁድ የሚለውን ነጥብ በተመለከተ እዛው የምትቀሩት ኪታብ ኡሱሉ ሰላሳ ላይ ስላለ ሳይሆን ስለ ሰላት በማስተምርበት ጊዜ lobby ው ላይ ብዙ እህቶች እንደ ጥያቄ ስላነሱ ነው። የመርሳት ስጁድ ወይም ስጁድ ሰህውን በተመለከተ የተወሰነ ነገር በለን ስላላችሁ ያንን ለማስተማር ነው። ኪታቡ ላይ የለም ማለት ነው። ሁለተኛ ደግሞ ይሄን ትምህርት ከዚህ በፊት ሰጥቻለሁ፣ ዩቲዩብም ላይ አለ። እማላስታውሰው በቪዲዮ ይሁን በኦዲዮ መልክ የተዘጋጀ ረስቸዋለሁ፣ ያው አመታት ስለሆነው። ነገር ግን ወደ 40 ደቂቃ አካባቢ ትምህርት ሰጥቼበት ነበር የመርሳት ስጁድን በተመለከተ ይህ አይነት ነገር በሚከሰትበት ጊዜ ማድረግ የሚገባን ምን እንደሆነ ማለት ነው። አላኩል ያህል ያንን ዩቲዩብ ያልሰማችሁ ወይም ያላያችሁ ወንድምና እህቶች ስለምትኖሩ መድገሙ አይከፋም፣ ይጠቅማል እንጂ። ያው ወዘክር ፈኢነ ዚክራ ተንፈዑል ሙእሚኒን ነው። ማስታወስ ሲባል ያው መደጋገምንም ያስይዛል። ማስታወስ አማኞችን ይጠቅማል ነው። ሄዳችሁ ያያችሁትም ደግማችሁ ብትሰሙ፣ ዩቲዩብ ላይ ያልደረሳችሁና ያላያችሁ ደግሞ ምናልባት ይሄም ከደረሰ በኸይር ነገር ላይ ስለሆነ የተደገመው ምንም ጉዳት ስለሌለው ኢንሻአላህ ለዛሬ ቆይታችን በመርሳት ስጁድ ላይ ይሆናል ማለት ነው። እናንተም ከልብ አዳምጡኝ። ያው የምታዳምጡትም በአግባቡ የምትሰሩትም እህቶች ሆናችሁ ሳለ የምትበጠብጡትም እናንተው ናችሁ። Lobby ው ላይ እየመጡ በ comment ሙስሊም ያልሆኑ ሰዎች ጥሩ ያልሆነ መጥፎ ነገርን ሲጽፉ ፊት ለፊት ትመላለሳላችሁ። እናንተ በመመላለስ ሌላው ደግሞ የእነሱንና የእናንተን ምላሽ በማንበብ busy እያደረጋችሁ ጊዜያችሁን እያባከናችሁ ነው። ከዚህ በፊት ደጋግሜ ነግሬያችኋለሁ፣ please አታድርጉ ነው። መጀመሪያውንም እንደዚህ አይነት ነገር በሚመጣ ሰዓት ወይ ዝም ብላችሁ ማለፍ ነው። ካላስቻላችሁ ደግሞ lobby ው ላይ ከግራ ወደ ቀኝ በማሽከርከር ጽሁፉን የሚመጣ comment ን አለማንበብ ነው። ያ ግልግል ይሆናል ማለት ነው። ሌላውንም ትምህርቱን እንዳይከታተል busy እያደረጋችሁ ነው። እና አሁንም እሺ የምትሉኝ ከሆነ ልባችሁንም አይናችሁንም ወደ እኔ እንድታደርጉ ነው የምፈልገው። በአላህ ፍቃድ ትምህርቱን ላልሰማችሁትም ለሰማችሁትም ይጠቅማችኋል። መርሐባ፣ ወደ ትምህርቱ እንግባ ቀጥታ። ሱጁድ አሰህው ምን ማለት ነው? ሱጁድ አሰህው ወይም የመርሳት ሱጁድ ሲባል ምንድን ነው? ሸኽ ሙሐመድ ቢን ሷሊህ አልኡሰይሚን ረሂመሁላህ በዚህ ጉዳይ ያዘጋጁት አጭር ሪሳላ ወይም አጠር ያለ መልእክት አለ። ከዛ ኪታብ ላይ ነው የምነግራችሁ። ስጁድ ሰህው ማለት عبارة عن سجدتين يسجدهما المصلي፣ አንድ ሰጋጅ የሚሰግዳቸው ሁለት ስጁዶች ማለት ነው። ለምንድን ነው የሚሰግደው? لجبر الخلل الحاصل في صلاته من أجل السهو፣ በመርሳቱ ምክንያት ሰላቱ ላይ ለተከሰተው ክፍተት ጥገና ይሆን ዘንዳ፣ በመርሳት ወይም በመሳሳት ምክንያት ሶላቱ ላይ ለተከሰተው ክፍተትና አንዳንድ ስህተቶች ጥገና ይሆን ዘንድ የሚሰግዳቸው ሁለት ሱጁዶች መጨረሻ ላይ ማለት ነው። ሱጁድ አሰህው የመርሳት ሱጁድ ተብሎ ይጠራል። ሁክሙን በተመለከተ ያው ብዙ ዑለማዎች ዋጅብ ነው ብለዋል። ሱጁድ አሰህው ምክንያቱ ከተገኘ፣ ምክንያቱ በሰውየው ላይ ከተፈጸመ ያን ለማስወገድ ስጁድ አሰህው ዋጅብ ነው፣ ግድ ነው ብለዋል። ከረሳው ግን ወደ ሌላ ሀጃ ከገባ ግን ግዳጅነቱ ይነሳል ነው ያሉት። አስባቡሁ ሰላሰቱን፣ አንድን ሰጋጅ ሙስሊም ለስጁድ ሰህው የሚዳርጉት ምክንያቶች ስንት ናቸው ከተባለ ሶስት ናቸው። ከሶስቱ አንዱ ከተከሰተ ስጁድ ሰህው ግድ ይላል። ማን ማን ናቸው? الزيادة አንድ ሰላቱ ላይ መጨመር፣ ሁለት والنقص ማጉደል ወይም መቀነስ፣ ሶስት والشك መጠራጠር። ስንት ነው የሰገድኩት? ስንተኛው ረክዓ ላይ ነኝ? እርግጠኛ አልሆነም፣ ተጠራጥሯል። ስለዚህ በጨመረው ወይም በቀነሰውና ባጎደለው ወይም በተጠራጠረው ምክንያት ያን ለመጠገን ስጁደ ሰህው መጨረሻ ላይ ይወርዳል ማለት ነው። ሶስት ምክንያት አሉት ማለት ነው። አሁን ሶስቱንም እናብራራዋለን፣ በምሳሌ እናየዋለን። أولا الزيادة ጭማሬ የሚለው ላይ እንየው። የመጀመሪያ إذا زاد المصلي في صلاته قياما أو قعودا أو ركوعا أو سجودا። አንድ ሰጋጅ ሰላት በሚሰግድበት ሰዓት የሚቆመውን የረክዓ መጠን ከጨመረ ወይ ሲቀመጥ መቀመጥን ከሁለት በላይ ተሸሁድን ምሳሌ እንበል ካመጣ፣ ወይም ሩኩዕ ሲያደርግ ከአንድ ጊዜ በላይ ደግሞ ሩኩዕ ካደረገ፣ ወይ ሱጁድ ሲያደርግ ከሁለት ጊዜ በላይ ሶስት አራት ደጋግሞ ሱጁድ ካደረገ ጭማሪ ተብሎ ይጠራል። ሰላቱ ላይ ምን አመጣ? ጭማሪ ቅያም ወይ ሩኩዕ ወይ ሱጁድ ወይ መቀመጥን አመጣ። متعمدا ያደረገው ሆን ብሎና አውቆ ከሆነ بطلت صلاته፣ መጨረሻ ላይ ስጁደ ሰህው ውረድ አይባልም። ሰላቱ ራሱ ምን ሆኗል? ተበላሽቷል። እንደ አዲስ ሐርሞ ነው የሚጀምረው። ለምን? ጭማሬውን ያመጣው ሆን ብሎ አውቆ አስታውሶ ነው። ስጁደ ሰህው አውቆ ከማድረግ ጋር አይደለም፣ ከመርሳት ወይ ከመሳሳት ጋር ነው የሚገናኘው ማለት ነው። አውቆ ከሆነ ሰላቱ ራሱ ተበላሸ፣ እንደ አዲስ ይጀምራል። وإن كان ناسيا ነገር ግን ረስቶ ከሆነ አሉ ولم يذكر الزيادة حتى فرغ منها ያ የጨመረውን ነገር ሰላቱን ካጠናቀቀ በኋላ እንጂ ፈጽሞ ያላስታወሰ ከሆነ فليس عليه إلا سجود السهو የመርሳት ስጁድ እንጂ ሌላ የለበትም። ረክዓ መጨመሩን ወይ ሩኩዕ ወይ ሱጁድ መጨመሩን ሰላቱን ከጨረሰ በኋላ ትዝ አለው። እንዴ መሰገድ የነበረበት አራት ረክዓ ነው፣ እኔ እኮ አምስት ረክዓ አድርጌ ነው የሰገድኩት። ወደ ሩኩዕ ስወርድ አንድ ጊዜ መሆን ሲገባው سمع الله لمن حمده ካልኩ በኋላ ድጋሚ ሩኩዕ አድርጌ ድጋሚ ተነስቻለሁ። ሩኩዑንና ቅያም ጨምሬያለሁ። ስጁድ ላይ ሁለት ጊዜ መውረድ ሲገባኝ ሶስቴ ነው የወረድኩት፣ በመካከላቸውም ሁለቴ ተቀምጫለሁ ማለት ነው። ወይም ተሸሁድን ሶስት አድርጌዋለሁ። እንዲህ አይነትን ጭማሪ ሰላቱን ካጠናቀቀ በኋላ ከሆነ ትዝ ያለው ታዲያ ለጭማሪው በስህተትና በመርሳት ለተፈጸመው ጭማሪ ምንድን ነው የሚጠግንልህ ሲባል እዛው ባለበት ላይ ሁለት ጊዜ ስጁድ ይወርዳል። ይቀመጣል። መጀመሪያ الله أكبر ብሎ ስጁድ ይወርዳል። الله أكبر ብሎ ይነሳል። ከዛ ድጋሚ ስጁድ ይወርዳል። الله أكبر ብሎ ይነሳል። አተህያቱ የለበትም፣ ያሰላምታል። ሁለት ስጁድ ነው የተጠየቀው እንጂ አተህያቱን ጭምር አልተጠየቀም። ማሰላመት ነው ማለት ነው። ከዛ በኋላ ይሄ በመርሳት ወይ በመሳሳት በሚከሰትበት ጊዜ ነው። وصلاته صحيحة ሰላቱም ጤናማና ትክክል ይሆናል። وإن ذكر الزيادة في أثنائها ጭማሬውን ያስታወሰው ግን እዛው አካባቢ ላይ ያለ ከሆነስ ካጠናቀቀ በኋላ ሳይሆን እዛው አካባቢ ከሆነ وجب عليه الرجوع عنها መጀመሪያ ጭማሬውን ትቶ ወዲያው ተመልሶ ካቆመበት ከዋናው ነው መቀጠል ያለበት። ከዛም ووجب عليه سجود السهو የመርሳት ስጁድ አሁንም መጨረሻ ላይ ግድ ይልበታል። ምን ማለት ነው? አራተኛው ረክዓ ላይ ዙሁርን ሰግጄ ጨረስኩኝ፣ ስጁድ ወረድኩኝ፣ ተቀመጥኩ፣ ድጋሚ ስጁድ ወረድኩኝ። አሁን አተሕያቱ መቀመጥ ሲገባኝ ለአምስተኛ ቆምኩኝ። እዛው በቆምኩበት ገና ፋቲሃን እየቀራው إياك نعبد አካባቢ ስደርስ የቆምኩት ለአምስተኛ መሆኑ ትዝ አለኝ። አምስት ረክዓ የሚሰገድ ሰላት የለም፣ ዙህር ነው የምሰግደው፣ ባለ አራት ነው። ምን አደርጋለሁ? ያው አንዴ ጭማሬውን አምጥቻለሁና ልጨርሰው አይባልም። በመሃል ነው አይደል ያስታወስኩት። መቆሙን እሰርዝና ሄጄ እቀመጣለሁ። ዋናው ስራዬ መቀመጥ ነው። አተህያቱን መቅራት ነበር። በአተህያቱ ቦታ ግን በመርሳት ወይ በመሳሳት ለተጨማሪ ረክዓ ቆሜያለሁ። ይሄ ነገር ትዝ ያለኝ ገና እዛው የቆምኩበት ቢሆን ወይ ሩኩዕ እያደረግኩም ቢሆን ልበል፣ ሩኩዑንም ሰርዤ ወይ ሱጁድ እያደረግኩም ቢሆን ትዝ ያለኝ ሱጁዱን ሰርዤ ወደ አተህያቱ ነው መመለሰው፣ ወደ ዋና። ከዛ መጨረሻ ላይ ምን አደርጋለሁ? ስጁድ አሳህው እወርዳለሁ።
ከማሰላመት በፊት ወይስ ከማሰላመት በኋላ መጨረሻ ላይ እመጣላችኋለሁ። ግራ እንዳይጋባ ዝም ብዬ በምሳሌ ላስረዳችሁ ብዬ ነው። ስለዚህ ስጁደ ሰህው ለጭማሪ አንድ ይመጣል ማለት ነው። مثال ذلك ይላሉ ሸይኹ ራሱ ምሳሌ አሉ። شخص صلى الظهر مثلا خمس ركعات፣ ሰውየው ዙሁርን አምስት ረክዓ ሰገደ። ولم يذكر الزيادة إلا وهو في التشهد፣ የመጨረሻው አምስተኛ ረክዓን ጨርሶ ተሸሁድ ቁጭ ባለበት እንጂ ትዝ አላለውም አምስት መቆሙ። አተሕያቱ ላይ ያለ ትዝ ካለው ምን ያደርጋል? فيكمل التشهد፣ ተሸሁዱን ይጨርሳል መቀመጥ ስላለበት። ويسلم ያሰላምታል አሉ። ثم يسجد للسهو፣ ከዛ በኋላ ነው ካሰላመተ ከሰላት ከወጣ በኋላ ተመልሶ ሰላቱ ላይ ገብቶ ቁጭ ባለበት ሁለት ጊዜ ለመርሳቱ ስጁድ ያደርጋል። ويسلم ከዛ ድጋሚ ያሰላምታል። ከሰላት ከወጣ ከጨረሰ በኋላ ሁለት ጊዜ ስጁድ አድርጎ የሚያሰላምተው ለምንድን ነው? ቅድም ላመጣት አንድ ረክዓ ጭማሪ ነው። فإن لم يذكر الزيادة إلا بعد السلام፣ ወይም ደግሞ መጨመሩን ረክዓ ያስታወሰው ካጠናቀቀ በኋላ እንጂ ከዛ በፊት ባይሆንስ፣ አሰላሙ አለይኩም ብሎ በቀኝ በግራ ሰላቱን ከጨረሰ በኋላ አስተግፊሩላህ በሚልበት ወቅት ላይ ቅድም አምስት ረክዓ መስገዱ ትዝ ቢለውስ አሁንም ምንም ያደረገው ነገር የለም። ምን ያደርጋል? ሰጀደ ሊሰህዊ፣ እዛው ባለበት አላሁ አክበር ብሎ ሁለት ጊዜ ስጁድ ይወርዳል። ቀና ብሎ ተቀምጦ ድጋሚ ስጁድ፣ ከዛ ويسلم ያሰላምታል ማለት ነው። ይሄ ጭማሪን በተመለከተ ለሚመጣ ነው። وإن ذكر الزيادة وهو في أثناء الركعة الخامسة፣ ግን ጭማሪውን ያስታወሰው ገና ጭማሬው አምስተኛው ረክዓ ላይ እያለ ከሆነ፣ ልክ እኔ እንደነገርኳችሁ በቆመበት ወይ ሩኩዕ ወይ ስጁድ ባደረገበት ከሆነ ትዝ ያለውስ፣ جلس في الحال፣ ወዲያውኑ ላተህያቱ ቁጭ ይላል። የነበረበትን መቆም ወይ የነበረበትን ሩኩዕ ወይ የነበረበትን ስጁድ ያቋርጠዋል። ጭማሪ ነዋ። አሁን አስታውሷል። አንዴ ጀምር ያለው ልጨርሰው አይደለም የሚለው፣ ትዝ ካለው ወዲያው ይቆርጠውና መሆን ወዳለበት ወደ ዋናው ወደ አተህያቱ ለመመለስ ቁጭ ይላል። فيتشهد፣ ከዛም አተህያቱን ይቀራል ይጨርሳል። ويسلم ያሰላምታል። ثم يسجد للسهو፣ ከዛም በመርሳት ምክንያት ላመጣው ጭማሪ ሲል ሁለት ጊዜ ስጁድ ያደርጋል። ويسلم ያሰላምታል። دليل ذلك ምንድን ነው ማስረጃው? የዚህ ማስረጃው ይላሉ ሸይኹ ሐዲሱ ዓብዱላህ ብን መስዑድ رضي الله عنه፣ ዓብዱላህ ብን መስዑድ ያስተላለፈው ሐዲስ ነው። ምንድን ነው የሚለው? أن النبي صلى الله عليه وسلم صلى الظهر خمسا፣ አንድ ቀን የአላህ መልእክተኛ ሰላተ ዙሁርን አምስት ረክዓ አሰገዱ። ሰሃባዎች አምስት መሆኑን ያውቃሉ። ተመልከቱ እንግዲህ እያወቁ ነው። ለዚህም ነው ሰላቱን ከጨረሱ በኋላ فقيل له ለእርሳቸው ተባሉ፣ أزيد في الصلاة፣ አዲስ ወሕይ ወረደሎትና በሰላት ላይ ጭማሪ ተደረገ እንዲህ አሉ። ረሱል ሰለላሁ ዐለይሂ ወሰለም ከአራተኛ ረክዓ ወደ አምስተኛ ሲነሱ ሰሃባዎች ካወቁ ለምንድን ነው የተነሱት? ልክ ዛሬ እኛ ሱብሃነላህ ብለን እንደምናስታውሰው ወይ ሴቶች አጨብጭበው ለምን ተሸሁድ ላይ እንዲቀመጡ አላደረጉም ሲባል አንደኛ ወህይ አልተቋረጠም በዛ ሰዓት። ስለዚህ ሰሃባዎች ተሳስተዋል ብለው እንዳይናገሩ ምናልባት ከአላህ ዘንድ በመጣላቸው አዲስ ወህይ መሰረት ይህ የዙሁር ሰላት ከዛሬው ጀምሮ አምስት ረክዓ ተደርጎ ቢሆንስ ምንም የሚያውቁት ነገር የለም። ያለው አማራጭ መጨረሻ ላይ ጠይቆ መረዳት ነው። አዲስ ዋሂ ወርዶም ከሆነ ከዚህ በኋላ አምስት ረክዓ ነው የሚሰግዱት። አይ እሳቸው ረስተው ተሳስተው ነበር ከተባለ ጥገናውና ማስተሰሪያው ወይም ማካካሻው ምንድን ነው ብለው ነው የሚማሩት። ስለሆነ ምን አረጉ? ሰላቱ ካለቀ በኋላ أزيد في الصلاة፣ ሰላቱ ላይ ተጨመረ እንደ ያሏቸው፣ እሳቸውም فقال وما ذاك ምንድን ነው አሉ። አዲስ የመጣ ዋህይ ወይ ጭማሪ የለም ማለት ነው። ምን ተከስቶ ነው ሲሏቸው قالوا صليت خمسا፣ አምስት እኮ ነው እርሶ የሰገዱት አሏቸው። አሁን በዚህ ሰዓት ምን አደረጉ መልእክተኛው? فسجد سجدتين بعدما سلم፣ ካሰላመቱ በኋላ ነው ሰላቱን ሁለት ጊዜ ስጁድ ያደረጉት አለ። وفي رواية ወይም በሌላ ዘገባ ምን አደረጉ መልእክተኛው? فثنى رجليه እግራቸውን አስተካከሉ። واستقبل القبلة ወደ ቂብላ ዞሩ። فسجد سجدتين ሁለት ጊዜ ስጁድ ወረዱ። ثم سلم ከዛ ድጋሚ ምን አደረጉ? አሰላመቱ ስጁድ ወርደው ሁለቴ። رواه الجماعة አጠቃላይ የሐዲስ ሊቃውንቶች ዘግበውታል። ቡኻሪና ሙስሊም ሰሂሐይን፣ አራቱም አስሓበ ሱነን ቲርሚዚ፣ ነሳኢ፣ አቡ ዳውድና ኢብን ማጃ እንዲሁም ሙስነድ ኢማሙ አሕመድ ላይም የተዘገበ ነው። ከዚህ በመነሳት ነው አሁን ይሄ እግረ መንገድ የሚያሳየን ስጁደ ሰሁን ብቻ ሳይሆን ጉዳዩ በመርሳት ወይ በስህተት የተፈጸመው ጭማሪ ከሆነ ለተጨመረ ነገር ከማሰላመት በኋላ ይሆናል ማለት ነው። ስጁደ ሰሁ ካሰላመተ በኋላ ይሆናል በጭማሪ ለተከሰተ ነገር። ጭማሪ ውስጥ ከሚካተቱት ደግሞ ሌላው ምንድን ነው? ግዴታ አምስት ረክዓ ማምጣት ወይ ሩኩዕ ወይ ስጁድ መጨመር ብቻ ሳይሆን ሰላቱ ከመጠናቀቁ በፊት ማሰላመት በራሱ ጭማሪ ውስጥ ነው የሚካተተው። ለምሳሌ ሰውየው ዙሁርን እየሰገደ ነው። ሁለተኛ ረክዓ አተህያቱ ላይ ቁጭ አለ። የመጀመሪያው አተህያቱ ነው። አተህያቱን እንደጨረሰ ለሶስተኛ ረክዓ መነሳት ሲገባው እሱ ግን የመጨረሻ ተሸሁድ መስሎት ሰላሙ አለይኩም ሰላሙ አለይኩም ቢል ምን ሆኗል? ተሳስቷል። በመርሳትም ይሁን በመሳሳት። ይሄ ስህተቱ ከምንድን ነው የሚመደበው? ከጭማሪ ነው። ለምን? መጨረሻ ላይ ማሰላመት ሲገባው በሁለተኛው ረክዓ በመጀመሪያው ተሸሁድ አሰላምቷል። አዲስ ጭማሪን አምጥቷል። እንዲህ አይነትም ሲከሰት ጭማሪ ይባላል። ለእንደዚህ አይነቱም ጭማሪ ሰላቱን ካጠናቀቀ በኋላ ካሰላመተ በኋላ ድጋሚ ሁለት ጊዜ ስጁድ ያደርግና ያሰላምታል። دليل ذلك ማስረጃ አሉ ለዚህ حديث أبي هريرة رضي الله عنه ከአቢ ሁረይራ የተላለፈ ሐዲስ ነው። أن النبي صلى الله عليه وسلم صلى بهم الظهر أو العصر شك من الراوي ነው። አንድ ጊዜ የአላህ መልእክተኛ ሰሓባዎችን ወይ ዙሁር ነው ወይ ዓስር ነው፣ በሌላ ዘገባ ዓስር ነው የሚላለ ብቻ ዙሁር ወይ ዓስር ሰላትን አሰገዱ። ከዛስ فسلم من ركعتين እንደምታውቁት ዙሁርና ዓስር አራት ረክዓ አይደል የሚሰገደው? እሳቸው ግን በሁለተኛው ረክዓ ወይም የመጀመሪያው ተሸሁድን ቀርተው እንደጨረሱ አሰላመቱ ይላል። ሰሃባዎችም አሰላመቱ። አሁንም ተሳስተዋል ማለት አይችሉም፣ ዋህይ አልተቋረጠምና ማለት ነው። فخرج سرعان من أبواب المسجد በፍጥነት ከበሩ ደጃፍም ወጡ። يقولون እንደዚህም እያሉ ሰሃባዎች قصرت الصلاة ሰላት እንድታጠር ተደረገች እንዲያሉ። ከዛስ وقام النبي صلى الله عليه وسلم إلى خشبة في المسجد የአላህ መልእክተኛ መስጂዱ በር ላይ ቆሞ የነበረ ይሄ ምንድን ነው የሚባለው መደገፊያ ምሰሶ በሉት እንጨቱን ተደግፈውት ነበር። فاتكأ عليها كأنه غضبان የተቆጡ ይመስሉ ነበር። እሱ ላይ ተደገፉ በእጃቸው። فقام رجل አንድ ሰው ከነሱ መካከል ተነሳ ይባላል። ያው ስሙ በሌላ ዘገባ በሐዲስ ተነግሯል። እና ምን አለ? فقال يا رسول الله አንቱ የአላህ መልእክተኛ ሆይ أنسيت أم قصرت الصلاة ረስተው ነው በሁለት ያሰላመቱት ወይስ ሰላቱ እንዲያጥር ተደርጎ ነው በአዲስ ወሕይ አማካይነት ሲላቸው፣ فقال النبي صلى الله عليه وسلم لم أنس ولم تقصر እኔም አልረሳሁም ሰላትን መጠኗ እንዲያንስ አልተደረገም ሲሉት፣ فقال الرجل بلى قد نسيت እንግዲያውስ እንዲያጥር ካልተደረገ በእርግጠኝነት እርሶ ረስተዋል አለ። ምክንያቱ ምንድን ነው? የሰገዱት ሁለት ረክዓ ብቻ ነው አላቸው። እሳቸውም ለማመሳከር እሱ ራሱ ሊረሳ ይችላልና فقال النبي صلى الله عليه وسلم للصحابة ለሰሃባዎች አሉ أحق ما يقول ዙልየደይን የሚባለው ይህ ሰሃባ እውነት የሚናገረው እውነት ነው አሉ። በሁለት ነው እንዲያሰላምንኩት ብለው ምስክር ሲጠይቁ قالوا نعم አዎን ዛሬ ያሰላመቱት አዲስ መልእክተኛው ታዲያ የዛኔ فتقدم النبي صلى الله عليه وسلم فصلى ما بقي من صلاته ወደ መስጊድ ገቡና የቀረውን የሰላት ረክዓ ሁለት ረክዓ ማለት ነው ሰገዱ። እንደ አዲስም አልጀመሩም። ለምን ርቀው አልሄዱማ። ሶስተኛና አራተኛ ብለው ቀጥለው ነው እንጂ እንደ አዲስ አልጀመሩትም። ሰገዱ። ثم سلم ከዛም አሰላመቱ ይላል። ስጁደ ሰህው ወረዱ አይልም፣ አሰላመቱ። ثم سجد سجدتين ከዛ በኋላ ነው ሁለት ጊዜ ስጁድ ወረዱ። ثم سلم ከዛም አሰላመቱ። متفق عليه ቡኻሪና ሙስሊም የተስማሙበት ሐዲስ ነው። ስለዚህ መጀመሪያ ሰላቱ ከመጠናቀቁ በፊት አተህያቱ ተቀምጦ ማሰላመት ሰላት ውስጥ ጭማሪ ከሚለው ይካተታል። ጭማሪም ስለሆነ ስጁደ ሰሁ ለጭማሪ ምንድን ነው የሚደነገገው? ሰላቱ ካለቀ ሰውየው ካሰላመተ ከሰላት ከወጣ በኋላ ተመልሶ ነው የሚያደርገው አላሁ አክበር ብሎ ማለት ነው። እዚህ ጋር ደስ የሚል ማብራሪያ ሰጥተዋል። በደንብ አድምጡኝ፣ ኢንሻአላህ ይጠቅማቸዋል። وإذا سلم الإمام ይላሉ ሸይኹ፣ ኢማሙ ባሰላመተ ጊዜ قبل تمام صلاته ሰላቱን ከማጠናቀቁ በፊት وفي المأمومين من فاتهم بعض الصلاة ከኋላ ከሚሰግዱ ማእሙሞች የተወሰነ ረክዓ ያመለጣቸው ከኋላ የመጡ ይኖራሉ። فقاموا لقضاء ما فاتهم ያመለጣቸውን ነገር ለመሙላት እነሱ ለብቻቸው ተነስተው መስገድ ጀመሩ። ثم ذكر الإمام أن عليه نقصا في صلاته فقال ليتمها ኢማሙ ደግሞ ሳያጠናቅቅ እንዳሰላመተ ትዝ ቢለው የቀረውን ለመሙላት ኢማሙ ቢነሳ የዛኔ فإن المأمومين الذين قاموا لقضاء ما فاتهم ያመለጣቸውን ረክዓ ለመሙላት የተነሱ ሰዎች ሁኔታቸው ምን ይሆናል? አሁን እንዲገባችሁ በምሳሌ ልስጣችሁ። እናንተ ከኋላ የተከተላችሁ እየሰገዳችሁ ነው። ሁለተኛው ረክዓ ተሸሁድ ላይ ቁጭ ብያለሁ። እናንተም ሁለተኛ ረክዓ ከኔ ኋላ ናችሁ። አዲስ የመጡ ሰዎች ተሸሁድ ላይ ቁጭ አሉ። ምንም ረክዓ የላቸውም። አተሕያቱን ነው የኔን ያገኙት አይደለ? አሁን እነዚህ ከኋላ የመጡት ላይ ነው focus የምናደርገው። السلام عليكم ورحمة الله፣ السلام عليكم ورحمة الله ብዬ አሰላመትኩኝ። ልክ ሳሰላምት ሙሉ አራት ረክዓ እንዳመለጣቸው ነው የሚቆጥሩት አይደል? እነዚህ ከኋላ የመጡት ምንም ያውቁት ነገር የለም ገና በሁለት መሳሳቴን። So ተነሱ። ምን ሊያደርጉ? በየግላቸው ቀሪውን አራት ረክዓ ዙሁር ነበር ሰላቱ ልበል ሊሰግዱ ነው እንግዲህ። ወዲያው ትዝ አለኝና እኔ الله أكبر ብዬ ከሶስተኛ ረክዓ ሊቀጥል ነው። እናንተ ከኔ ጋር መጀመሪያም የነበራችሁት አላሰላመታችሁም እንበል ተነስታችኋል። ወይ አሰላምታችሁ ከሆነ ሱብሃንአላህ ብላችሁኝ ያስታውሳችሁኝም ከሆነ እኔ ከዛ በኋላ እንደ አዲስ ነው ተነስቼ ማሐርመው። ወይ ከኔ ጋር ተሳስታችሁ አብራችሁን ካሰላመታችሁ ሁለት ብቻ ከሆነ የሰገድ ነው የሚል መነጫነጭ ሲከሰት በመካከላችን ተነስቼ ሰሐረም አብራችሁ ልትቆሙ ነው። ለእናንተም ሶስተኛ ነው፣ ለእኔም ሶስተኛ ነው። አሁንም ልትከተሉኝ ነው። ለብቻቸው የተነሱትስ ምን ያደርጉ ነው አሁን ጥያቄው። ለብቻቸው የተነሱት ወይ እናንተም ማለት ይቻላል አሰላምቻለሁ፣ ከሰላት ወጥቻለሁ፣ እናንተ አልወጣችሁም፣ ሱብሃንአላህ ነው ያላችሁኝ። ተመልሼ ሄጄ አላሁ አክበር ብዬ ብቆም ምንድነው ሁኔታው? ግን ጥያቄው ለቆሙ ሰዎች ነው ከኋላ። እነዚህ ሰዎች አሉ ሸይኹ يخيرون ሁለት ምርጫ ነው የሚሰጣቸው አሉ። በደንብ አድምጡ። ሁለት ምርጫ አላቸው። ምን ምን? አንድ بين أن يستمروا في قضاء ما فاتهم እራሳቸውን ችለው ያመለጣቸውን ረክዓ በግላቸው ይስገዱ። በቃ ሙሉውን አራት ረክዓ እዛው ይሰግዱታል። ከዛ በኋላ ተነስተው ከዛስ ويسجدوا للسهو በኢማሙ መርሳት ምክንያት ለተፈጠረው ክፍተት በየግላቸው ስጁደ ሰህው ያደርጋሉ። በየግላቸው ለምንድን ነው እነሱ ስጁደ ሰህው የሚያደርጉት? የኢማሙ ስህተት የማእሙሙም ስህተት ነው። ቢያንስ ኢማሙ አተሕያቱ ቁጭ ባለበት መጥተው الله أكبر ብለው ሐርመዋል። ከኋላው አተሕያቱን አግኝተዋል። ሲያሰላምት እነሱ ከቆሙ አንደኛው ምርጫ በሉ ቀጥሉ፣ በዛው በቆማችሁበት ሙሉውን ሰግዳችሁ ስትጨርሱ ቅድም ኢማሙ ለፈጸመው ስህተት እናንተ ምን ታደርጋላችሁ? ለብቻችሁ በየግላችሁ ስጁደ ሰህው ትወርዳላችሁ። ይሄ አንደኛ ምርጫ ነው። ወይንም ደግሞ ሁለተኛው وبين أن يرجعوا مع الإمام فيتابعوه ተነስታችሁ ብትቆሙም ኢማሙ ስህተቱን አውቆ ከዛ الله أكبر ብሎ ከቆመ አሁንም መከተል ትችላላችሁ። በቃ እንደ ተከታይ ልክ መጀመሪያ ላይ እንዳሰራችሁት በዛው ቀጥላችሁ መከተል ይቻላል። ከዛስ فإذا سلم እሱ ባሰላመተ ጊዜ قضوا ما فاتهم አሁን ሁለት ረካ አገኙ ማለት ነው አይደል? የቀረውን ደግሞ ለመሙላት ትነሳላችሁ፣ ሶስተኛ አራተኛ ብላችሁ። ምክንያቱም እሱ በሁለት ነበር ያሰላመተው። ቀሪውን ሶስተኛና አራተኛ ረካ ለመስገድ ሲነሳ እናንተም አብራችሁ ተከተላችሁት። ለሱ ሶስትና አራተኛ ረካ ሲሆን ለእናንተ አንደኛና ሁለተኛ ሆነላችሁ። ከዛ ሲያሰላምት አራት ጨርሻለሁ ብሎ እናንተ ደግሞ ምን ታደርጋላችሁ? ለሶስተኛ ትነሳላችሁ። የቀረውን ትጨርሳላችሁ፣ ሶስትና አራት። ወሰጀዱ ሊሰህዊ ባዕደ ሰላም ካሰላመታችሁ በኋላ በየግላችሁ አሁንም ሁለት ጊዜ ስጁደ ሰህው ታረጉና ታሰላምታላችሁ። አሁን ምንድነው ምርጫው? ወይ በግል በዛው መጨረስ ነው፣ ካልሆነ ኢማሙንም እንደገና መከተል ነው። ስጁደ ሰህው ግን አይቀርላችሁም ነው። በግልም ሰገዳችሁ ተከትላችሁም ሰገዳችሁ መጨረሻ ላይ ያንን ታደርጋላችሁ። ይሄ የተሻለው ነው ይላሉ ሸይኹ። ወሃዛ አውላ ወአሕወጥ በላጩና ለጥንቃቄ የሚረዳው ነው። ጭማሪ በሚለው ላይ ይሄን ይመስላል። ኢንሻአላህ ግልጽ የሆነላችሁ ይመስለኛል። ወደ ሁለተኛው ደግሞ እንሄዳለን። ነቅስ። ሌላው ለስጁደ ሰህው የሚዳርገው ደግሞ ሁለተኛው ምክንያት ማጉደል።
አለ።
ኢዛ ነቀሰ المصلي ركنا من صلاته ሰጋጁ ያጎደለው ነገር ሰላት ውስጥ ከሚጠቀሱ ሩክን ወይም ማዕዘን ከሚባሉት ከሆነ በተለይ فإن كان تكبيرة الإحرام فلا صلاة له ገና መክፈቻው ተክቢረተ ልኢሕራም አይነት ከሆነ ሰላትም የለህም ነው የምንለው። ስጁደ ሰህው መጨረሻ ላይ አድርግ አይባልም። ገና ሰላት ሲጀመር الله أكبر ማለትን ተክቢረቱል ኢሕራምን ከረሳ ከመነሻውም ሰላት የለህም ነው የምንለው። فلا صلاة له سواء تركها عمدا أو سهوا አውቆ የሚተወው ረስቶ የሚተወው የመክፈቻ ተክቢራ ከሆነ الله أكبر ሳይል ሄዶ ፋቲሃ ቀራ ወይ ሩኩዕ አረገ ቢባልስ ሰላቱ ራሱ አልገባህም። በቃ ሰላት ውስጥ ነው ከመነሻው። ምክንያቱም لأن صلاته لم تنعقد ሰላቱ አልታሰረም አልተቋጠረምና። وإن كان غير تكبيرة الإحرام ከተክቢረተ ልኢሕራም ውጪ ከሆነስ ያጎደለው فإن تركه متعمدا بطلت صلاته። ልክ ጭማሬ ላይ አውቆ እንዲያደርጋል እንዳልነው ማጉደልም ላይ አውቆ ከሆነ የሚያጎድለው ሰላቱ ባጢል ነው፣ አውቆ ከሆነ። ግን وإن تركه سهوا በመርሳት በመሳሳት ምክንያት ከሆነስ የተረሳው ሩክኑ፣ በደንብ አድምጡኝ እዚህ ጋር፣ ያ ሩክን ዋና ማዕዘን የሚባለውን በመርሳት ወይ በመሳሳት ምክንያት ከሆነ የተወው فإن وصل إلى موضوعه من الركعة الثانية ألغيت الركعة التي تركه منها وقامت التي تليها مقامها ይላሉ። ያን የረሳውን ነገር ያስታወሰው በቀጣዩ በአምሳኛው ሌላኛው ረክዓ ላይ ከገባ በኋላ እንጂ ካልሆነ የተረሳበት ረክዓ ውድቅ ይሆናል አሉ። የተረሳበት ረክዓ ውድቅ ይሆናል። ምን ማለት ነው? በምሳሌ ሲሆን ይገባቸዋል። ምንድን ነው? ለምሳሌ እኔ የመጀመሪያውን ረክዓ እየሰገድኩኝ ነው። የመጀመሪያውን ረክዓ ቆምኩኝ፣ ፋቲሃን ቀራው፣ አላሁ አክበር ብዬ ሩኩዕ አደረግኩ፣ سمع الله لمن حمده ተነሳው፣ ሱጁድ ወረድኩኝ። አላሁ አክበር ብዬ መቀመጥ ነበረብኝ። ግን ለእኔ የወረድኩት የመጀመሪያው ስጁድ ሁለተኛው መሰለኝና መቀመጥንና ድጋሚ ስጁድ መውረድን ረስቼ ወደ ሁለተኛ ረክዓ ቆምኩኝ። አሁን በመሃል መቀመጥ ስጁድን መውረድ ከሰላት ሩክኖች ናቸው፣ ዋና ማዕዘን ናቸው። ረስቼዋለሁ እኔ። መቼ ነው ትዝ ያለህ ካላችሁኝ ሁለተኛው ረክዓ ልበል ወይ ሶስተኛው በሉት ብቻ አምሳያው ላይ ሲሄድ ስጁድ ስወርድ ድጋሚ ሁለተኛ ስጁድ ስወርድ እንዴ በቅድሙ ረክዓ ላይ እኮ አንድ ጊዜ ብቻ ነው ስጁድ የወረድኩት። መቀመጥንና ድጋሚ ስጁድን መውረድ ረስቼ ነበር የሚለው ትዝ ቢለኝስ ምንድን ነው ማረገው? ያ ሱጁድ ወይም በመሃል መቀመጥ የተረሳበት ረክዓ ሙሉ ይሰረዛል፣ እንዳልተሰገደ ይቆጠራል። ከዛስ ሁለተኛ ብዬ የቆምኩበት ረክዓ እንደ አንድ ይጀመራል። ከዛ ሶስተኛ ረክዓ ላይም ከሆነ ትዝ ያለኝ ሶስተኛዋ ረክዓ እንደ ሁለተኛ ትቆጠራለች። ለምንድን ነው አንድ የሚጎድለው? በዛ በመጀመሪያው ረክዓ ላይ ስጁድን በመተወይ ሩክንን በመተወይ ምክንያት ያ ሙሉ ረክዓ እንዳልተሰገደ ነው የሚቆጠረው። ስለዚህ ሁለተኛ ተብሎ የተቆመው እንደ አንድ ይሆናል። ሶስተኛ ላይ ከሆነ ትዝ ያለኝ ሶስተኛው እንደ ሁለት ይሆናል። አራተኛውም ረክዓ ላይ ከሆነ ትዝ ያለኝ አራተኛው ረክዓ እንደ ሶስተኛ ነው ማየው። ከዛ ለአራተኛ እነሳለሁ። የአንድ ሙሉ ረክዓውን ውድቅ ያደርገዋል ማለት ነው። ለምን ያስታወስኩት አምሳያው ላይ ወይ ከራቀ በኋላ ነው ትዝ ያለኝ ነው። ግን በቅርብ ትዝ ካለኝስ وإن لم يصل إلى موضوعه من الركعة الثانية አሉ። በቀጣዩ ረክዓ ላይ አምሳያው ላይ ከመድረሱ በፊት ገና በቅርብ ካስታወሰው አሉ። ምን ማለት ነው? ሱጁድ ወርጄ ቀና አልኩኝና መቀመጥና ድጋሚ ስጁድ ማድረግ ሲገባኝ ተነስቼ ለሁለተኛ ረክዓ ቆምኩ ልበል። እዛው በቆምኩበት ከሆነስ ትዝ ያለኝ መርሳቴ አሁን በቅርብ ርቀት ነው የሚባለው ማለት ነው። ምን አደርጋለሁ? መርሳቴ ትዝ ካለኝ በቃ ረካዓው እንዳልተሰገደ ይቆጠርና አሁን የቆምኩበትን እንደ አንድ ብዬ ልጀምር አይባልም። ይሄ ርቀቱ የቅርብ ርቀት ስለሆነ ምን አደርጋለሁ? መቆሜን እተወውና ለሁለተኛ ረካዓ የተነሳሁበትን እተወውና ሄጄ የመጀመሪያውን ለመጨረስ መቀመጥ አለብኝ። ከዛ እቀመጥና رب اغفر لي ያደርጋለሁ። ከዛ ድጋሚ ስጁድ ወርድና سبحان ربي الأعلى እላለሁ። ከዛ ለሁለተኛ ረካዓ እነሳለሁ። ግልጽ ነው። በቅርብ ርቀት ስላስታወስኩት ያው መጨረሻ ላይ ስጁድ ሰህው አይቀርልኝም። ሙሉ ረካዓው ሌላኛው ረካዓ ውስጥ ገብቼ ቦታው ላይ ከደረስኩ በኋላ ሳስታውስ የመጀመሪያው ሙሉ ረካዓ ይሰረዛል በሚለው መስመር ልሂድ። በቅርብ ርቀትም አስታውሼ ወደ ቦታው ተመልሼ ካቆምኩበት ብቀጥልም ዞሮ ዞሮ ስጁደ ሰህው መጨረሻ ላይ አለ። ግን በቅርብ ርቀት ማስታወስና ወደ ሌላ ረካዓ ሄደን አምሳያው ላይ እስክንመጣ ሳናስታውስ ቀርተን ልክ አምሳያው ሌላ ስጁድ ላይ ስንደርስ የቅድም ስጁድ ትዝ ቢለን ልዩነቱ ሁክሙ ላይ ነው። በቃ ይሄ የመጀመሪያው ረካዓ እንዳልተሰገደ ይቆጠራል አይነት ነው። እና ቦታው ላይ ሳይደርስ ሁለተኛው ረካዓ ላይ ገና እያለ ትዝ ካለ وجب عليه أن يعود إلى الركن المتروك ወደ ተተወውና ወደ ተረሳው ሩክን ይመለሳል። فيأتي به ከሱ ጀምሮ ያመጣዋል፣ ይሰራዋል። وبما بعده ከዛ በኋላ ቀጥሎ ያሉትን ይፈጽማል። وفي كلتا الحالتين ግን በሁለቱም ሁኔታ ቢሆን يجب عليه أن يسجد للسهو بعد السلام ካሰላመተ በኋላ ግን ስጁደ ሰህው መውረዱ ግድ ነው። مثال ذلك ይላሉ። ለዚህ ምሳሌ አሉ።
አንድ አይጧን።
መሐመድ ድምፅህን ቀንስ።
شخص نسي السجدة الثانية من الركعة الأولى አሉ። ሰውኛውን ስጁድ ረሳ አሉ። መውረድ وهو جالس بين السجدتين في الركعة الثانية። መቼ ነው ያስታወሰው? ሁለተኛውን ረክዓ ጨርሶ ሄዶ ስጁድ ወርዶ رب اغفر لي ለማለት ሲቀመጥ ቅድም እኮ እንደዚህ አልተቀመጥኩም በመጀመሪያው ረክዓ رب اغفر لي አላልኩም ብሎ ትዝ አለው። አምሳያው ላይ ሲመጣ ማለት ነው። በቀጣይ ረክዓ ምን ያደርጋል በዚህ ሰዓት ነው ጥያቄው። ምን አሉ? فتلغى الركعة الأولى ያቺ የመጀመሪያዋ መቀመጥና ስጁድ ጣላለች እንዳልተሰገደች ትቆጠርና وتقوم الثانية مقامها ሁለተኛው ረክዓ በአንደኛው ቦታ ቆሞ አንድ ተብሎ ይጀመራል። فيعتبرها الركعة الأولى የመጀመሪያ ረክዓ አድርጎ ይቆጥራትና አተህያቱ ሳይሆን የሚቀመጠው ስጁድ ካደረገ በኋላ ለሁለተኛ ረክዓ ይነሳል። ከዛም ويكمل عليها صلاته ሰላቱን በዛ ላይ ይፈጽማል። ويسلم ያሰላምታል። ثم يسجد للسهو ويسلم ከዛ ድጋሚ ለረሳው ነገር ሱጁድ ያሰላምታል። ግልጽ ነው ማለት ነው። እሺ የሚለው ومثال آخر ሌላ ምሳሌ شخص نسي السجدة الثانية والجلوس قبلها من الركعة الأولى በመጀመሪያው ረክዓ ላይ የመጀመሪያውን ስጁድ አድርጎ ቀና ሲል መቀመጥንና ድጋሚ ስጁድ መውረድን ረሳ። فذكر ذلك بعد أن قام من الركوع في الركعة الثانية በሁለተኛው ረክዓ ላይ ሩኩዕ አድርጎ ከሩኩዕ ቀና ብሎ سمع الله لمن حمده በሚልበት ጊዜ ትዝ አለው። ምን ትዝ አለው? ቅድም በመጀመሪያው ረክዓ ድጋሚ መቀመጥና ማን ነው መቀመጥንና ድጋሚ ሱጁድ ማድረግ የዛኔ ትዝ ቢለው ምን ያደርጋል? فإنه يعود ويجلس ያንን ይተወውና የቆመበትን ጉዳይ ቶሎ ብሎ ይቀመጣል። رب اغفر لي ለማለት ርቀቱ ቅርብ ነው፣ አምሳያው ጋር አልደረሰም ማለት ነው። ስለዚህ ዝም ብሎ የነበረበትን ትቶት ወደ መቀመጥ ይወርድና رب اغفر لي ብሎ ድጋሚ ሱጁድ ያደርጋል። ከዛ ይቆማል። ثم يكمل ከዛ ያጠናቅቃል። ويسلم ከዛም ምታል السهو ويسلم ከዛ ድጋሚ ሁለት ጊዜ ስጁድ ያደርግና ያሰላምታል ማለት ነው። ያጎደለው ዋጅብ ከሆነስ የመጀመሪያውን ተሸሁድ ረስቶ ከሆነ የተነሳው ተመልሶ መሬት አይቀመጥም። በቃ እንዴት ተረስቷል አይደል? ከዋጅባት ነው የሚመደበው፣ ከሩክን አይመደብም። ስለዚህ መጨረሻ ላይ ብቻ ከማሰላመቱ በፊት ያጎደለ። مثال ذلك ምሳሌ አዳምጡ በደንብ። رفع من السجود الثاني መርሃባ ያው እየተቆራረጠ እኔም ምናልባት አንድ ባችሁ እንዲደርሳችሁ ቀጣዩ ላይ እንሂድ። ያው በመሃል ነው የሚያስቸግረኝ ላይ ካቆምኩ እኔ ጋ ነው መሰለኝ ችግሩ።